Today that you will take control of the entire 26-mile Gaza Strip, as it was 20 years ago to this month in 2005?
ከካቢኔው ስብሰባ በፊት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዕቅዳቸው መላው ጋዛን መቆጣጠር እንደነበረ ትናንት ምሽቱን ፎክስ ለተባለው የአሜሪካ ቴሌቪዥን በሰጡት ቃለ ምልልስ ገልጸው ነበረ።
Well, we don't want to keep it. We want to have a security perimeter. We don't want to govern it. We don't want to be there as a governing body.
ካቢኔው ያጸደቀው ዕቅድ የጋዛ ጦርነት ፍጻሜ መርሆችንም አስቀምጧል።
We want to hand it over to Arab forces that will govern it properly without threatening us and giving Gazans a good life.
በዚህም መሠረት የጋዛ የደህንነት ቁጥጥር ማለትም የአየርና የባህር እንደዚሁም የመሬት ድንበር በእስራኤል ቁጥጥር ስር ሆኖ ሐማስም ሆነ የፍልስጤም ባለሥልጣን
That's not possible with Hamas. The only way that you're going to have a different future is to get rid of this neo-Nazi army. The Hamas are monsters. Look at
Will Israel take control of all of Gaza?
የማይካተትበት የሲቪል አስተዳደር ይኖራታል ወይም ይመራታል።
We intend to, in order to assure our security, remove Hamas there.
እስራኤል ጋዛን ለመጀመሪያ ጊዜ በቁጥጥሯ ስር ያስገባችው በስድስቱ ቀናት ጦርነት በ1967፣ በኢትዮጵያ 1959 እንደነበር ይታወሳል። ጋዛ ያን ጊዜ የግብፅ ነበረች። ከዛም በፈረንጅ 2005 የወቅቱ የእስራኤል ጠቅላይ ሚኒስትር አሪኤል ሻሮን በወሰዱት የተናጠል እርምጃ እስራኤል ጋዛን ለፍልስጤማውያን አስረክባለች። እነሆ የሐማስን የኦክቶበር 7 2023፣ በኢትዮጵያ መስከረም 26 2016 ቅዳሜ ዕለት አሰቃቂ ጥቃት ተከትሎም አብዛኛው የግዛቲቱ ክፍል በእስራኤል ጦር ስር ውሏል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ውሳኔውን ስህተት ብለውታል። መንግሥትም በአስቸኳይ መልሶ እንዲያጤነው አሳስበዋል። ይህ ድርጊት ግጭቱን ለማቆምም ሆነ ታጋቾችን ለማስፈታት አንዳችም የሚፈይደው ነገር የለም፣ የበለጠ ደም መፋሰስ ከማምጣት በስተቀር ብለዋል። አያይዘውም የምንፈልገው ተኩስ አቁም፣ የሰብአዊ እርዳታ መጨመር፣ ሐማስ ሁሉንም ታጋቾች መፍታትና የድርድር መፍትሔ ነው ሲሉ አክለዋል። ሲቀጥሉም ሐማስ በጋዛ መጻኢ ዕድል ውስጥ አንዳችም ሚና መጫወት የማይችልና ትጥቁን ፈቶ ጋዛን ጥሎ መሄድ አለበት ብለዋል። እንግሊዝ ከአጋሮቿ ጋር በመሆን የሁለት መንግሥታት መፍትሔን የሚያራምድ የረጅም ጊዜ ዕቅድ ላይ እየሠራች መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ስታርመር ለችግሩ ዲፕሎማሲያዊ መፍትሔ መድረስ ይቻላል፣ ይህ እውን እንዲሆን ግን ሁለቱም ወገኖች ከውድመት መንገድ መራቅ አለባቸው ሲሉ አሳስበዋል። የረጅም ጊዜ የፍልስጤም ፖለቲከኛ ሙስጠፋ ባርጉቲም የእስራኤልን ወታደራዊ እንቅስቃሴ ወደ ጋዛ ሲቲ የሚያሰፋውን ውሳኔም የጦርነት አዋጅ ብለውታል። ይህ የሚያሳየው የጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግሥታቸው እውነተኛ ዕቅድ ፍልስጤማውያንን እንደ ዘር ከጋዛ ሰርጥ ማጽዳት ነው ሲሉ ወንጅለዋል። የእስራኤል ተቃዋሚ ፓርቲ መሪ ያኢር ላፒድ በበኩላቸው ዕቅዱ ከራሷ ከእስራኤል ጦር አቋም ጋር ሙሉ በሙሉ የተጻረረና የሰራዊቱን ድካምና መሰላቸት ግንዛቤ ውስጥ ያላስገባ ነው ብለዋል። የእስራኤል ጦር ኤታማዦር ሹም ሌተና ጀነራል ኢያል ዛሚር ዕቅዱ የጋዛን ሰብአዊ ቀውስ የሚያባብስ፣ የታጋቾችን ደህንነት አደጋ ላይ የሚጥልና ዓለም አቀፋዊ ውግዘቱን የሚያባብስ ሲሉ አስጠንቅቀዋል። ከዚህ አንጻር የተነደፈ ያሉትን አማራጭ ዕቅዳቸውን ያቀረቡ ቢሆንም ካቢኔው አልተቀበለውም።